ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የእርጥብ አሰራር እንዴት አድርጌ ለየት ባለ መልኩ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ።
በመጀመሪያ እዚህ ጋር ያዘጋጀሁት አምስት ድንች አለ። እሱን እልጣለሁ። ይሄው እንደዚህ አድርገን በደንብ አድርገን እንልጠዋለን። እሺ፣ ድንቼን አሁን ሳሳ አድርጌ ከትፋለሁ። እንደዚህ ሳሳ ሳሳ እያደረገ እንቆርጠዋለን፣ በክብ ማለት ነው። ይሄው እንደዚህ አድርጌ ሁሉንም በቀላሉ ከትፌዋለሁ። ዘይት እናግልና እንጠብሰዋለን። እሺ፣ እንደዚህ ዘይቴ አሁን ግሏል። ድንቼን እጨምራለሁ። እንደ ችፕስ በደንብ ድርቅ አናረገውም፣ የተወሰነ ነው እንጂ half cook ነው የምናረገው። ይህንን እዚህ ጋር እየጠበስን ከጎን ደግሞ ሽንኩርታችንን እንከትፋለን፣ በሽንኩርት ስለምንሰራ። እዚህ ጋር ሽንኩርታችንን አዘጋጅቻለሁ። በረጃጅሙ ነው የምከትፈው። እናንተ ረጃጅሙን ካልፈለጋችሁ በደቃቁ ማድረግ ይቻላል። ይኸው እንደዚህ ሆኗል። አሁን በስሎልኛል። Half እንዲበስል ብቻ ስለፈለኩኝ እሱን አወጣና ሌላውን ቀጣዩን ደግሞ አረጋለሁ። በጣም እንደ ችፕስ ድርቅ እንዲል ስላልፈለኩኝ እዚህ ጋር ሶፍት ያለው ሳህን አለኝ። እዛ ላይ ነው የማደርገው ዘይቱ በደንብ እንዲንጠፈጠፍ። ቀጣዩንም እንደዚህ እንጨምራለን። እንደዚህ እኔ ጠብሼው እመለሳለሁ። አሁን ያው እቃችንን ዘይቱን ሌላ ላይ ገልብጬ ሌላ ዘይት ነው የተጠቀምኩት። ትንሽ ዘይት አረኩኝ። አሁን ሽንኩርታችንን እናረጋለን። ቲማቲምም ከትፍ ያለው ቅድም ቲማቲም ስከትፍ አላስገባሁትም። እንደዚህ እናቁላላለን። እሺ፣ ይኸው እንደዚህ ሽንኩርታችን በስሏል። አሁን ቲማቲም እንደዚህ በረዥሙ የከተፍኩት አለ። እሱን ጨምርና እሱንም አብሬ ዘይት ብዙም አላበዛውበትም፣ ምክንያቱም ድንቹ ያው በዘይት ስለጠበስኩት ለዛ ብዬ አላበዛውበትም። እዚህ ጋር አሁን freezer የነበረ ነጭ ሽንኩርት አለኝ። እሱን ጨምርና እንዲጠብስ አደርገዋለሁ። አሁን ደግሞ ትንሽ በርበሬ ለ color እንዲሆን እንጠቀማለን። ትንሽ ነው የተጠቀምኩት color ኡን እንዲያሳምረው። እንደዚህ አድርገን ውሃ ጠብ ትንሽ እያደረግን በርበሬዋ እንዳታቃጥል እናቁላለዋለን። ይኸው እንደዚህ እያደረግን በደንብ አቁላልቸዋለሁ። አሁን ቅመም ጨምራለሁ። ጨው ድንቹ ላይም አልጨመርኩም። ጨው ጨምራለሁ። Black pepper አለኝ እዚህ ጋር ግማሽ የሻይ ማንኪያ፣ ሚጥሚጣ በጣም ነው የሚያጣፍጠው ሚጥሚጣ ግማሽ የሻይ ማንኪያ። እዚህ ጋር የስጋ መጥበሻ powder አለኝ። እሱም እንደዛ ግማሽ ጨምራለሁ። እሱ ስጋ መጥበሻው በጣም ነው የሚያጣፍጠው። በጣም ቆንጆ ነው የሚያደርግልን taste ኡን። ነጭ ሽንኩርትና ስጋ መጥበሻ ይበልጥ ያጣፍጥልናል። አሁን ቃሪያ ጨምራለን። ቃሪያው ያው እንዲበላ ብዙም አናበስለውም፣ እንደዚህ ነው የምናደርገው። ድንቻችንን እንጨምራለን። እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩት። በጣም ነው የሚጣፍጠው። ሌላም የሰራኋቸው እርጥቦች አሉ፣ ከታች ታገኙታላችሁ። ይሄ ደግሞ ለየት ያለ ነው። በጣም የሚጣፍጥ ቆንጆ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩት። እንደዚህ ገልበጥ ገልበጥ ስታደርጉት አያችሁ ድንቹን ፍርስርስ እንዳይል ያደርግልንና ይዋሃዳል ማለት ነው። ሁሉም ጋር ይደርሳል። እንደዚህ አድርገን ትንሽ ሞቅ እንዲለው ድንቹ ነው። ከዛ እናጠፋለን። እንደዚህ በጣም ነው የሚጣፍጠው። በፒታ መብላት እንችላለን፣ በድንች፣ በዳቦ፣ ለምሳም ለራትም የምንመገበው ቆንጆ የሆነ ምግብ ነው። እንደዚህ ሰርታችሁ የማታውቁ ካላችሁ ሞክሩት እላለሁ። አሁን ያው ብዙም አናበስለው፣ ሞቅ እንዲል ነው። ሁሉም ጋር ሞቅ ብሎ እንዲዳረስ እንደሱ እናደርጋለን። እንደዚህ ያገላበጥን ቀስ እያልን እንዳይሰባበርብን፣ ድንቹ ስናገላብጥ እንዳይሰባበርብን።
ይበቃዋል። አሁን ደግሞ ሳንዱቻችን ዳቦችን ውስጥ ከተን እንገናኛለን። እዚህ ጋር አሁን ዳቦዬን toast አደርጋለሁ። ትንሽ ሞቅ ሞቅ ይኸው እንደዚህ ትንሽ ሞቅ ሞቅ ካደረግነው ይበቃዋል። እሺ፣ አሁን ይኸው እንደዚህ እናደርግና ከእርጥባችን እንደዚች እንደዚህ ቁጭ እናደርገዋለን። እንደዚህ እናደርጋለን። እዚህኛው እንደዚህ ሁሉንም አድርጌያለሁ። ይኸው ውድ ቤተሰቦቼ፣ ይህን የመሰለ ቆንጆ እርጥብ ሰርቼ አቅርቤያለሁ። እንደምትወዱት ተስፋ አደርጋለሁ። በጣም ነው የሚጣፍጠው። ስለ እውነት እንደዚህ ሰርታችሁ የማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያረጋችሁ የደውሏ ምልክት በመጫን ቤተሰብ እንሆን። የነበራችሁን ቤተሰቦቼ like፣ comment፣ share እያረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።